ቲጂ ግቢ እየጠረገች ነበረና እስኪ ከውስጥ ወደ ስራ ሊሄድ ሲወጣ ግቢ ውስጥ ያገኛታል። እንዴ ዛሬ ደግሞ እማዬ የለችም እንዴ አንቺ ነሽ እንዴ ተረኛ ይላታል። ቲጂም አዎ፣ አይ እስኪ እነሱ ድረስ ግቢውን ልጠራርግ ብዬ እኮ ነው ትለዋለች። እስኬም wow ደስ ይላል የጧት ሰው ነሽ ማለት ነው ይላታል። አዎ ቁርስ ልስጥህ በልተህ ሂድ ስትለው እስኬም አይ በጧት እንኳ ቁርስ አልበላም የሚገርምሽ ይከብደኛል ይላታል። እና ታዲያ እህል ሳትበላ ልትወጣ ነው እንዴ ስትለው አዎ ይቅርብኝ ይላታል። ተዛ ቲጂም እሺ በቃ ሰላም ዋል ትለዋለች። እሱም ሰላማዊ በቃ ብሏት ይሄዳል። ይህንን ሲያወሩ መቅደስ ከጎናቸው ሆና ሳያዩት እያዳመጠቻቸው ነበር። ከዛ በኋላ ወደ ውስጥ ገባች። አቤል ጓደኛው ጋር በጠዋቱ ተቀጣጥሮ ሻይ ቡና እያሉ ቁጭ ብለዋል። ጓደኛውም አሀ በይላ ምነው ዛሬ ደግሞ በጠዋቱ አጣድፈህ ጠራኸኝ ይለዋል። ምን እባክህ ምን አጣድፈሃለሁ? እኔ ወደ ቤተ ክርስቲያን እኮ በጧት ደርሼ በዛውም ሻይ ቡና እንበል ብዬ ነው ይለዋል። የአቤል ጓደኛ አይ ጥሩ አደረክ፣ እኔማ እኮ ቆርሷን ልዘላት ነበረ ያው ምን የላጤ ነገር ታውቃለህ አይደል ይለዋል። አቤልም እባክህን ያንተ ላጤነት 10 እጅ ይሻላል ይላል። የአቤል ጓደኛም እንዳፌ አድርግልኝ እንዳፌ አድርግልኝ እባክህን እኔ አሁን ላይ ሁሉም ነገር ጎሎብኛል ይለዋል። አቤልም አሁን ይልቁንስ መነጫነጩን ተውና ምን ይምጣልህ የሆነ ነገር እዘዝሲ ይለዋል። ከዛም ጓደኛውም ለእኔ አትክልት ነገር ይሻለኛል እባክህን፣ እሺ በቃ እዘዛት ይልና ይጠሩና የሚፈልጉትን ነገር ያዛሉ። መቅደስና ሰላም አንድ ላይ ቁጭ ብለዋል። መቅደስም እረ ሰላምዬ አትቸኩይ ትላታለይ። ሰላም ዝም በይ መቅደስ፣ አንቺም አታውቂው በጣም ብዙ ነገር አለ ትላታለች። መቅደስም ሁሉንም ነገር እኮ ሰማሁ፣ ግን ደግሞ በእልህ የሚሆን ነገር የለም አለቻት። ሰላምም መጀመሪያ የሆነች ገረድ ልጄን በላችብኝ፣ አሁንም ደግሞ የማንም ልቅምቅም መታ ልጄን እንድትበላብኝ አልፈልግም እያለች ስታወራ አቤል አንድ በአንድ ከበር ላይ ቆሞ የሚያወሩትን ሁሉ እያዳመጣቸው ነበር። መቅደስ እሺ አሁን ምን ልታደርግ ያሰብሽ ስትላት፣ ሰላምም ልጄን ለብቻ የማሳደግ አለች። እንዴት ታመምኩኝ እያወቀ ራሱ ምንም እኮ ሊያዝንልኝ አልቻለም ብላ ስትል ከዛ መቅደስ ግን እኮ የእውነት አልታመምሽም ስትላት፣ ሰላምም ቢሆንስ ቢሆንስ እሱ ግን የሚያውቀው እንዴት ታመምኩ ነው፣ ግን ምንም ግድ አልሰጠውም ትላለች። ይህንን አውርተው ከጨረሱ በኋላ ቀጥታ አቤል ወደ ውስጥ ይገባል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ ክፍል 22 አብራችሁ ይቆዩ። አቤልም ወደ ውስጥ ይገባና ምንድን ነው ያላችሁት ይላቸዋል። ሁለቱም ድንግጥ ብለው ፍጥጥ ብለው እየተመለከቱት ነበር። አቤልም ወይኔ አቤል ያንቺ መጫወቻ ያንቺ መቀለጃ ልሁን? ቆይ ሰላም ግን ምን ብበድልሽ ነው እንደዚህ መጫወቻ ያደረግሽኝ? ብሎ ይጮሃል። እናቱም ከጎን ቆማ እየተመለከተቻቸው ነው። ምን ይዘጋሻል ተናገር እንጂ ብሎ ሲጮህባት፣ ሰላምም እንዴት ተለመደው ለማስመሰል እየሞከረች አቤልዬ አንተ እንደምታስበው አይደለም እኮ ትለዋለች። አቤልም ደግሞ ሌላ ውሸት ሌላ ውሸት ልትዋሺ ነው? እኔ በራሴ እኮ በጆሮዬ ነው የሰማሁሽ ይላታል። ደግሞ ሌላ ውሸት ልትዋሺ ነው ብሎ ሲላት ሰላም ይኸውልህ አቤልዬ እውነትም አዎ የመርሳት ችግር እኮ አጋጥሞኝ ነበረ አለችና ግን እያስታወስኩኝ ስመጣ አንድነቱን ሙሉ ለሙሉ ሲለቀኝ እነግርሃለሁ ብዬ እኮ እያሰብኩ ነበረ ትለዋለች። መቅደስም በዛው ጨመር ብላ አዎ አቤል እውነቷን ነው፣ ሁሉንም ነገር አሁን በቅርብ ነው ማስታወስ የጀመረችው ትለዋለች። አቤልም መቅደስን መቅደስ አንቺ አፍሽን ዝጊ፣ እዚህ መካከል አይመለከትሽም፣ በቃ አትግቢ ይላታል።
ሰላምም አቤል ለምንድን ነው የማታምነኝ? ቆይ ግን ስታስበው እኔ ለምን ብዬ ነው የምዋሽህ? ትለዋለች። ደግሞ ሌላ ውሸት፣ ደግሞ ሌላ ሴራ። ሰላም አሁንስ ይበቃሻል፣ አስጠላሽኝ፣ ቀፈፍሽኝ፣ መረርሽኝ ይላታል አቤል። ከዚህ በኋላ ሁሉ ነገርሽ ይበቃኛል ይልና በጣም ይጮህባታል። ሰላምም አቤልዬ ከልቤ እኮ ነው፣ ቆይ ግን ለምን አታምነኝም እያለች ትቅለሰለሳለይ። አቤልም ውሸት እያወራሽ እንዴት ልመንሽ? አሁንም እኮ ውሸት እያወራሽ እንደሆነ ሁለታችንም እናውቀዋለን እያለ በጣም ይጮህባታል። አቤል ዝጊ አንቺ ቀጣፊ፣ እንደ ድሮው እቀልድበታለሁ ብለሽ አስበሽ ከሆነ በጣም ተሳስተሻል እያለ እያስፈራራት ነው። አቤልም ትሰሚኛለሽ ሰላም፣ አንድ እድል ብቻ ሰጥሻለሁ፣ አንድ እድል፣ እሱንም ደግሞ በሆድሽ በያሹ ልጅ ምክንያት እሱንም ስትገላገይ እንፋታለን በማለት ሲላት ሰላም ድንግጥ ትላለች። እንፋታለን ብሎ ሲላት ሰላምም የምርህን ነው? ቆይ ግን እኔ እናንተ ከመቼ ጀምሮ ነው ስለ ፍች አውረተን የምናውቀው? ትላለች ሰላም። አቤልም ይህንንም እድል ያገኘሽው እሆድሽ ውስጥ ባለው ልጅ ምክንያት እንደሆነ አትርሽሺ ይላታል። ሰላምም ቆይ አቤል ትዳር ማለት ላንተ እንደዚህ ነው? እንደዚህ በትንሽ ነገር የሚፈርሰው ለዛውም ደግሞ ልጅ በመካከላችን እያለ ትላለች ሰላም። አቤልም ልታሳዝኝና ልታሳዝኝ እንዳትሞክሪ ትሰሚኛለሽ? ከዚህ በኋላ ከአንቺ ጋር አብሮ መኖር ሰልችቶኛል፣ በቃኝ፣ በቅተሽኛል ላልኩሽ እኮ ይላታል አቤል። ሰላም የዚህ ጊዜ እጅግ በጣም ትናደዳለች። ሰላምም ለመቅደስ ወይኔ ሰላም ጉድ ነው የሆንኩት፣ እሺ አሁን ምንድን ነው ማድረግ የምችለው ትላለች። ሰላምም መስማት የሌለበትን ነገር ነው የሰማው። ወይኔ ሰላም ጉድ ሆነሻል። አሁን አቤልን ወደ ቀድሞ ማንነቱ ለመመለስ እጅግ በጣም አዳጋችና ከባድ ነው የሚሆነው እያለ ለመቅደስ እያወራቿን ነው። መቅደስም አዎ ሰላምዬ ነገሮችን አስተካከልን እያልን ግን የባሰ እያበላሸናቸው ነው ያለነው ትላታለች። ሰላም ለመቅደስ በፍጹም በፍጹም መቅደስ እንደዚህ በቀላሉማ እንድትሸነፍ አልፈልግም በማለት ብርታት ትሆናታለች። አሁንም ደግሞ ሌላ ሴራ ለመጠንሰስ እያሰቡ ነው። የአሁኑ ጠንስሰውት የነበረው ሰላም ታማ ወደቀች የተባለው ሴራ እሱ ሳያስቡት በራሳቸው ምክንያት እውነታው ወጣባቸው። የታመመችው ውሸቷን እንደሆነ ራሷ በአንደበቷ በቃል በቃል ለመቅደስ አውርታት ስለነበረ መቅደስም ግን እኮ የእውነት አልታመምሽም ብላ ይፋውን አወጣችባት። ይህን ሁሉ ሴራቸውን ደግሞ አቤል ሳያስቡት ከበር ላይ ሆኖ አዳመጣቸው። ራሱ በጆሮ ሰማ። ከሰማ በኋላም ውርዴታቸውን ተከናነቡ። ገብቶም እውነታውን በጆሮ እንደሰማ እስከዛሬ ስታጃጅሉኝ እንደነበራችሁ ደርሼባችኋለሁ፣ ራሴ በጆሮ ሰምቻለሁ ብሎም ጮኸባቸው። ሁለቱም በመደናገጥ አንተ እንዳሰብከው አይደለም ሰላም ማስታወስ የጀመረችው አሁን በቅርብ ጊዜ ነው እያለች መቅደስም እያስተባበለች ነበር። አቤል ግን መቅደስን ሊቀበላት አልቻለም። አንቺ በእኔና በሰላም ሕይወት መካከል ምንም አይመለከትሽም፣ እንዳትገቢ አርፈሽ ተቀመጭ በማለት ለመቅደስ አቤል ማስጠንቀቂያ ይሰጣታል። መቅደስም አማራጭ ስለሌላት ዝም ትላለች። እውነትም በእነሱ ሕይወትማ መግባትም የለባትም። እንኳን መቅደስና ሀገሬ እናታቸው ራሱ ምንም የተናገረችው ነገር የለም። እሷም ደንግጣ ቆማ እያዳመጠቻቸው ነበር። ከዚህ በፊት እስኪ እኔ የሰላምን ነገር ምንም አላምናትም። እሷ ብዙ ጊዜ ድራማ መስራት ስለምትወድ አሁንም ድራማ እየሰራችብንና ሙድ እየያዘችብን ይሆናል እያለ በተደጋጋሚ ለእናቱ ሲነግራት ነበር። እናቱ ግን የእውነት አሟት ሊሆን ይችላል ፈጣሪ ድረስላት እያለች ስታወራው ነበረ። ሰላምም እዚህ ቤት እኔ ልክ እንደ ቀድሞዬ ማንነቴን ታላሳየሁ የበላይ መሆኔን ታላሳየሁኝ ሰላም ምናለች በይኝ እያለኝ መቅደስም አብራት ወሬዋን እያዳመጠቻት ነበረ። መቅደስም ተይ ሰላምዬ፣ አሁን ደግሞ ምን ልታደርግ እያሰብሽ ነው በማለት ስትላት እየሰማሽ አይደል እንዴ ሰላምዬ፣ አሁን ሁሉም ነገር ቢቀርብሽ ነው የሚሻለው።
ደጋግሞ እኮ እንደማይሰማሽ እንደማይቀበልሽ እየነገረሽ ነው አይደል እንዴ አለቻት። ሰላም ግን አሁንም ቢሆን ሌላ ሴራ መጠንሰስ ትፈልጋለች። እኔም እንደማልተውና ጨዋታው እንደከረረ ነው የማሳየው፣ ደግሞ ታያለሽ መቅደስ እሬ ላይ ወርቆ እንደሚለምነኝ እያለች ታወራታለይ። መቅደስም እኔ እንጃ ሰላምዬ ምን እንዳሰብሽ አላውቅም፣ ግን ቢቀርብሽ ነው የሚሻለው እያለች ትላታለች። ሰላም ግን አሁንም ቢሆን መተው አትፈልግም። ሰላምም አይቀርም መቅደስዬ፣ እንደዚህ እንዴት ተዋረድንማ አንቀርም፣ አንቺን ብትሆኚ በትንሹ ተስፋ እንድትቆርጭ አልፈልግም ትላታለች። አቤልና ጓደኛው ሻይ ቡና እያሉ ነበርና አቤል በጣም ደብሮታል። ጓደኛውም ምንድን ነው አቤላ ፊትህን ጥለሃል፣ አንድ ቀን እንኳ ደስተኛ ሆነ ፊትህ ፈገግ ብሎ አይቼህ አላውቅም፣ ቆይ ለምንድን ነው ይለዋል። አቤልም አይ ጓደኛዬ ፈልጌው መሰለህ ይላል። አቤልም የጉድ አገር አሉ አሁንማ ፈጣሪ ራሱ ጨክኖብኛል መሰለኝ ይላል። ጓደኛው እንዴ ምነው አቤላ የተፈጠረ ችግር አለ እንዴ ይለዋል። ለምንድን ነው ግን እንደዚህ አቻኩለህ የጠራኸኝ ዛሬ በጧቱ ብሎ ሲለው አቤልም አዎ ጓደኛዬ እንዳሰለቸው አውቃለሁ፣ ግን በቃ ምን አባቴ ላድርግ ብሎ ሲለው ጓደኛው እረ አቤላ ምንድን ነው የተፈጠረው ቆይ ይላል። እያስጨነከኝ እኮ ነው ብሎ ሲለው አቤልም ዶክተር ማኪዳ ልክ ነበረች ይላል። ሰላም እንዳልታመመች ከዚህ በፊት ስለነገረቻቸው ማለት ነው። ቤተሰብ ከተመቻችሁ like፣ share፣ subscribe አድርጎ ለነበረን ቆይታ አመሰግናለሁ።